ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ። አሁን ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። የሸዋ ፋኖ ታሪክ መስራቱ ተገለጠ። በባቲ ከተማ አዲስ ክልከላ ተጣለ። ከፍተኛው ሹም ስልጣን ለቀቁ። መምህራን ለመንግስትም ጥያቄ አቀረቡ። የአማራ መኪናዎች አዲስ አበባ እንዳይገቡ እግድ ተጣለባቸው። ኤርትራም ግድብ አስመረቀች፣ ብልጽግናንም አወገዘች። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በቅድሚያም ከፋኖች ዜና እንጀምራለን። የአማራ ፋኖ ሰሜን አማራ ቀጠና በላይ ዘለቀ መይሳው ካሳ ሁለተኛ ኮር ፊታውራሪ ገበየሁ ክፍለ ጦር ታላላቅ ጀብዶቹን መፈጸሙ ተገለጠ። በምዕራብ ጎንደር ነው መተማ ወረዳ እንደ አዲስ ሁለት ክፍለ ጦሮች በማዋሃድ የተደራጀው ፊታውራሪ ገበየሁ ክፍለ ጦር ረጅም ሰዓት በወሰደና የደፈጣና መደበኛ ውጊያ ቅይጥ ወታደራዊ አማራጭ ጠላትን መደምሰሱ ነው የተገለጠው። በፊታውራሪ ገበየሁ የክፍለ ጦሩ ሰብሳቢ አርበኛ ስናቀ ጌታቸው እና በዘመቻ መሪው አርበኛ ባባይ እያዩ የተመራው ኦፕሬሽን ያገዛዙ ኃይል ላይ ከፍተኛ እርምጃ መውሰዱ ነው የተገለጸው። ከጎንደር ገንድ ውሃ ጥቁር አስፓልትን የእግር እሳት ሆኖበታል። እንዲሁም ከፍተኛ ቁጥር ያለው የአገዛዙ ጥምር ኃይል ከባድ ምት የደረሰበት መሆኑ ነው የተገለጸው። በትላንትናው ዕለትም የአገዛዙ ኃይል ከጎንደር ወደ ገንድ ውሃ ከፍተኛ ቁጥር ያለው የአገዛዙን ጥምር ኃይል በቡድን መሳሪያ ሞርተር እና ዙ 23 ይዞ ወታደሮችን አጅቦ ሲንቀሳቀስ እንዲሁም ቀጠናውን ከመፍራት አኳያ ከጎንደር የተነሳውን ኃይል ለማገዝ ቀድሞ ከገንድ ውሃ ተነስቶ ኩመር ይዞ የቆየውን የጠላት ኦፕሬሽን መልኩን ቀይሮ ከሁለት አቅጣጫ ማለትም ከጎንደር የተነሳው ላላ ሲደርስ እና ከገንድ ውሃ የተነሳው ኩመር ከምትባል ቦታ ሲደርስ በተሰነዘረበት የደፈጣ ጥቃት ከፍተኛ ሰብአዊ ጉዳትም ደርሶበታል። በተለያዩ የአማራ ግዛቶች ያለው ትግል ፈጣንና ውጤታማ እየሆነም ነው የተገለጸው። ታዲያ ሸዋ ጅሩም ታሪክ ሰርተዋል። የአማራ ፋኖ በሚያከናውናቸው ተጋድሎች ላይ ውጤቱ እያማረለት መሄዱ እየተገለጸ ነው የሚገኘው። መነሻውን ከነዋሪ ከተማ ያደረገው የጠላት ብልጽግና ጥምር ጦር ሞረትና ጅሩ ወረዳ ላይ ልዩ ስሙ እንጠሌ ቀበሌ በተባለ ቦታ ነው በሸዋ ጠቅላይ ግዛት እዝ አባት አርበኞች ባተደራጀ በተጠናከረና ኃይሉ በተሞላ ሁኔታ ትግሉን አጠናክሮ ወደፊት በመገስገስ እርምጃውን የወሰደው። ተራራው ሸንተረሩ ጫካው ሳይበግረው እየተዋጋ ያለው የሸዋ ፋኖ አሁንም ወደፊት እየገሰገሰ መሆኑ ተገልጿል። በተለይም በሸዋ ጠቅላይ ግዛት እዝ አባት አርበኞች ፋኖ ጦር በደፈጣና በጥምር የማጥቃት ውጊያ የጠላትን ኃይል ተገርፎ አስከሬኑና ቁስለኛውን ይዞ ወደ መጣበት ተመልሷል ነው የተባለው። የብልጽግና የህልውና ትግል ይነጥቀኛል እያለውን በሚንቀሳቀስበት ወቅት ሁሉ በጅምላ መዝረፍና በጅምላ መግደል፣ ሀብት ንብረትን ማውደም፣ ማቃጠል አሰቃቂ ወንጀል እየሰራ ቢሆንም ህዝባችን ይህንን ወረራ ዘር አጥፊ ኃይል እርምጃ በመውሰድ ህዝባችንን ነፃ እናወጣለን ሲሉ ነው የገለጹት። አማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ እንደገለጸው ከሆነ አሁንም የምናደርጋቸው ተጋድሎች ከህዝባችንና ከወገናችን ጋር በቅንጅት መሆኑ ውጤታማ ስራ እንድንሰራ አግዞናል ሲልም ገልጠዋል። በሌላም በኩል የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ሐዲስ ዓለማየሁ ሰባተኛ ክፍለ ጦር አብራጂት ብርጌድ ከሌሊቱ ጀምሮ ባሶ ሊበን ወረዳ የላምጌጅ ከተማ የነበረውን የብልጽግና ስልጣን አስጠባቂ ኃይል ላይ ባደረገው ማጥቃት ከፍተኛ ጉዳት ማድረሱ ተገለጠ። በተለይም አድማ ብተና ከፍተኛ ቁጥር ያለው የመከላከያ ኃይል ጭምር እርምጃ የተወሰደባቸው መሆኑ ነው የተገለጸው። በርካታ ቁስለኛ የላምጌጅ high school ትምህርት ቤት ላይ መውጫ አጥቶ እያጣጣረ እንደሚገኝም በተለይም ራሴ አድነኝ እያለ ከመሮጥ በዘለለ ያመጣው አንዳችም ነገር አለመኖሩ ነው የተገለጸው። በመተከል ዞንም ወደ ድባጤና ቡላን ወረዳዎች የገባው ያገዛዙ ኃይል ንጹሐን አማሮችን ገሎ ከ60 በላይ ሰዎችን አግቶ ሲወስድ በርካታ የቁም እንስሳት ዘርፎ ሀብትና ንብረት ማውደሙ ነው የአካባቢ ነዋሪዎች የሚመጡ መረጃዎች የሚያመላክቱት። አማራን መጨፍጨፍ ጽድቅ ነው የሚል ዘመቻ አሁን በሰፊው እየተንሸራሸረ ቢሆንም ይሁን እንጂ ፋኖ እየተከታተለ እግር በእግር ማጥፋቱን ቀጥሎበታል። ወደኋላ የምንለው ነገር በፍጹም የለም ብለዋል። በወለጋ አማራ ላይ እየተፈጸመ ያለው ግፍ እጅግ ዘግናኝ መሆኑ ተገለጸ። ወለጋ የደም መሬት መሆኗ እጅግ አሳዛኝ አድርጎታል። በትላንትናው ዕለት ነው በምስራቅ ወለጋ ዞን ጊዳ አያና ወረዳ አሊ ቀበሌ የአካባቢው ማህበረሰብ ቀንድ ከብቶችን ሰብስቦ ይዞ ሊወጣ የነበረው ያገዛዙ ጥምር ኃይል በአማራ ፋኖ በወለጋ መከበቡን ተከትሎ ያለምንም ቅድመ ሁኔታ ሙሉ ከብቶቹን ለማህበረሰቡ የመለሰ ሲሆን በአሁኑ ሰዓትም ምሽግ ውስጥ በመግባት ተጨማሪ ኃይል እየጠበቀ እንደሚገኝ የአካባቢው ማህበረሰብ ገልጧል። በተያያዘም በተለይም ከ40 በላይ ሙትና ብዛት ያለው ቁስለኛ ያስተናገደው የኦሮሚያ ጥምር ጦር ከደንጎሮ ኃይል በማስጨመር ጫንጮ ልዩ ስሙ ብጅት ላይ በከባድ መሳሪያ የታገዘ ከባድ ጦርነት ከፍቶ ጦርነቱም በአሁኑ ሰዓት ተባብሶ መቀጠሉን ክፉኛ የተጎዱ ጥምር ጦር ቤት እያቃጠሉ እንደሚገኙ ነው የአካባቢው ነዋሪዎች እየገለጹ የሚገኙት። ይሁን እንጂ ይህንን በመከላከሉ በኩል አሁንም ፋኖ በተቻለው መጠን ጠንክሮ መቀጠሉ ነው የተገለጸው። አማራን ማጥፋት በፍጹም አይቻልም። አማራ ከዚህ በኋላ የማንንም ተጽዕኖ የሚቀበልበት ጫንቃ የለውም ነው የተባለው። አማራ አሁን ቆርጦ ተነስቷል። ነፃነቱን እስከሚያገኝ ወደኋላ የሚልበት አንድም ነገር የለም ብለዋል። በተለያየ ቦታም እየሰለጠነ የሚገኘው የአማራ ልዩ ኮማንዶ ኃይል አሁንም ቁጥሩ እየጨመረ መምጣቱ ያስደነገጠው የመንግስት ኃይል ግራ መጋባቱ ነው የተገለጸው። በተደጋጋሚ ጊዜያቶች ይህን ሁሉ ስልጠና እየወሰዱ የሚንቀሳቀሱ የአማራ ልጆች አሁንም ለትግሉ መቃናት ከፍተኛ አስተዋጽኦ እያበረከቱ እንዳለም ነው የተገለጠው። የአማራ ክልል ታርጋ ያላቸው ተሽከርካሪዎች በአዲስ አበባ ተንቀሳቅሰው ስራ እንዳይሰሩ እግድ ተጣለባቸው። ተሽከርካሪዎቹ እስከ 50 ሺህ ብር ድረስ ወጪ በማድረግ የአዲስ አበባ ወይም የኦሮሚያ ክልል ታርጋ እንዲያወጡ ተገደዋል ነው የተባለው። ገዢው የብልጽግና ቡድን በአማራ ክልል ሕግ ማስከበር በሚል ስም የዘር ፍጅት ለመፈጸም የከፈተው ጦርነት 2 ዓመት እንዳለፈው ይታወቃል። አሁንም በአማራ አሽከርካሪዎች ላይ ሌላ እርምጃ መጣሉ ነው የተገለጸው። ጦርነቱ ከተጀመረበት ዕለት ጀምሮ እስከ ሩብ ዓመት ድረስ ያገዛዙ ጦር ከቦታ ቦታ ሲንቀሳቀስ የነበረው የራሱን ወታደርና ተሽከርካሪዎችን በመጠቀም ቢሆንም ነገር ግን ከወደ ፋኖ በሚሰነዘረው ጥቃት እነዚህን ወታደር ተሽከርካሪዎች ለውድመትም ተዳርገውበታል። በርካታ ወታደራዊ ተሽከርካሪዎች ወደሙበት። ያገዛዙ ይህንን ችግር ለመቅረፍ በሚል በአማራ ክልል የተሰማራው ወታደር የመከላከያ ሰራዊቱ ተቋማት ንብረት የሆኑ ተሽከርካሪዎችን ከመጠቀም ይልቅ የግለሰብ ተሽከርካሪዎችን በማስገደድ እንዲጠቀም እንዲሁም የፋኖ ደጋፊዎች ናቸው ወይም ከመንግስት ጎን ቆመው ጦርነቱን በገንዘብ አይደግፉም የተባሉ ባለሀብቶችን ንብረትም ሆነ ተሽከርካሪዎችን እንዲወርስ አቅጣጫ ካስቀመጠ አንድ ዓመት እንዳለፈው ይታወቃል። የአገዛዙ ወታደሮች ከበላይ አመራሮች በተሰጣቸው አቅጣጫ መሰረት የግለሰብ ወይም የማህበረሰብ ንብረት የሆኑ የደረቅ ጭነትና የህዝብ ማመላለሻ ተሽከርካሪዎችን ግዳጅ በሚል በመያዝ ወታደሮቻቸውና ንብረቶቻቸውን ከቦታ ቦታ ያንቀሳቅሱባቸዋል። በተጨማሪም በውጊያ ወቅት የቆሰሉ የራሳቸውን ቁስለኛ ወታደሮችና አስከሬኖችም ይጭኑባቸዋል። በተለይም እንደ መረጃ ምንጮቻችን ከሆነ ተጓዦቹ አሳፍረው ሲጓዙ የነበሩ የህዝብ ማመላለሻ ተሽከርካሪዎች ያሳፈሩትን ህዝብ አውርደው ወታደር እንዲጭኑ እየተገደዱ እንደሆነ ነው የሚታወቀው። እህል የጫኑ የደረቅ ጭነት ተሽከርካሪዎችም የጫኑትን እህል መንገድ ላይ አራግፈው ወታደር ጭነው ወደ ጦር ሜዳ እንዲጓዙ የተገደዱ ሲሆን የጫኑትን እህል ማውረድ ያልቻሉ ደግሞ ከ15 ሺህ ብር በላይ እንዲከፍሉ መገደዳቸው ይታወቃል። ፋኖ ከሚጠቀምባቸው የውጊያ ስልቶች መካከል አንዱና ዋናው የሽምቅ ጥቃት፣ የደፈጣ ማጥቃት በመሆኑ ተዋጊ ኃይል እንዲሁም ሬሽን ተተኳሽ ተሽከርካሪዎችን ጭነው ከቦታ ቦታ ከሚንቀሳቀሱ አገዛዝ ወታደሮች ላይ በሚፈጸም ጥቃት ወታደሮችን ጨምሮ ተሳፍሮባቸው የነበሩ ተሽከርካሪዎችም ይወድማሉ። ታዲያ በዚህም በአማራ ክልል በመቶዎች የሚቆጠሩ የግለሰቦችና የማህበረሰብ ተሽከርካሪዎች ያወደሙ ሲሆን ባለንብረቶቹ ምንም አይነት ካሳ ሳያገኙ ይባስ ብሎ ስለ ንብረታቸው ሲጠየቁ እኛ በርካታ ወታደሮች እየሞቱብን እናንተ ስለ ንብረት ታወራላችሁ በሚል ለእስር የተዳረጉ ስለመኖራቸው መረጃዎቹ አመላክተዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ የኢትዮጵያን ኦርቶዶክስ ቤተክርስቲያን ሲኖዶስ በቅርቡ በደቡባዊ ትግራይ ዞን የፈጠረው አዲስ መዋቅር የትግራይ ወረዳዎችን በአማራ ክልል ሰሜን ወሎ ዞን ስር ያደረገ የፖለቲካዊ ውሳኔ ነው በማለት ከሰሱ። ጀነራል ታደሰ አክሱም ውስጥ በተከበረው አንድ የኦርቶዶክስ ሃይማኖት በዓል ላይ ባደረጉት ንግግር ነው የትግራይ ሃይማኖት መሪዎች ምዕመናን የሲኖዶሱ ውሳኔ እንዲቃወሙትም ጠይቀዋል። የክልሉ የኦርቶዶክስ ሃይማኖት አባቶች ሲኖዶስ በማይጨው ሀገረ ስብከት ስር የነበሩትን አላማጣ፣ አፍላ፣ ዛታ እና ጨርጨር ወረዳዎች እንዲሁም አላማጣና ኮረም ከተሞችን ራሱን በቻለ አገረ ስብከት እንዲተዳደሩ ወስነዋል በማለት በቅርቡ ተቃውሟቸውን ገልጠው እንደነበረም የሚዘነጋ አይደለም። ጀነራል ታደሰ የትግራይ ህዝብ ችግሮች በዋናነት የሚመነጩት ከትግራይ አመራሮች መሆኑን የህዝቡ ችግሮችም ከውስጥም ከውጭም ስር እየሰደዱ መሄዳቸውንም በዚህ ንግግራቸው ገልጠዋል። አደንዛዥ እጽ ለወጣቶች ሊሸጥ የነበረው ግለሰብ በቁጥጥር ስር ዋለ። በደቡብ ምዕራብ ኢትዮጵያ ሸካ ዞን ማሻ ከተማ 02 ቀበሌ አንድ ወጣት በወረቀት ጠቅልሎ አደንዛዥ በመሸጥ ላይ ያለ ነው ህብረተሰቡ ለፖሊስ ጥቆማ ማድረጉን የከተማው ፖሊስ ያሳወቀው። ፖሊስም በደረሰው ጥቆማ መሰረት ተከሳሽ በትንንሽ ወረቀቶች ጠቅልሎ አነስተኛ መጠን ያላቸውን በተለምዶ ጋንጃ እየተባለ የሚጠራውን አደንዛዥ መሰል እጽ ሲሸጥ እጅ ከፍንጅ መያዙን የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፖሊስ ህዝብ ግንኙነት ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀኔ ሰፋ ተናግረዋል።
ወጣቶቹ አደንዛዥ እጽ ከመጠቀምና ከማስጠቀም ራሳቸውን ሊጠብቁ እንደሚገባና ተከሳሽ በቁጥጥር ስር ውሎ የክስ መዝገቡ በማጣራት ላይ እንደሚገኝም ገልጠዋል። መምህራን በቤት ግንባታ መዘግየት ምክንያት ጥያቄያቸውን አነሱ። ለአዲስ አበባ ከተማ አስተዳደር የግል ትምህርት ቤቶች መምህራንም ተጠቃሚ እንዲሆኑ ተጠይቋል። በአዲስ አበባ መንግስት ትምህርት ቤቶች የሚያስተምሩ መምህራን የቤት ግንባታ በመዘግየቱ ነው ጥያቄያቸውን ያቀረቡት። ጥያቄው የቀረበው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በእውቀትና ክህሎት የዳበረ ትውልድ በማፍራት ኢትዮጵያን ተምሳሌት አገር እናደርጋለን በሚል መሪ ሀሳብ ነው። ባካሄደው 32ኛ የከተማ አቀፍ ትምህርት ጉባኤ ላይ ጥያቄው የተነሳበት። በጉባኤው ላይ በ2017 በጀት ዓመት በትምህርት ዘርፍ በተከናወኑ ስራዎች በ31ኛው የትምህርት ጉባኤ አቅጣጫ ላይ መሰረት ተደርጎ በቀረበው ሪፖርት፣ በተማሪዎች ውጤት ትንተና እንዲሁም በ2018 ዓ.ም የትምህርት ዘመን የዘርፍ ትኩረት መስኮች ላይ ውይይት ተካሂዷል። መንግስት በተደጋጋሚ ጊዜያቶች የሚገልጻቸውና በተግባር የማያውላቸው ነገሮች አሁንም መቀጠሉ በተለይም ህዝቡን እያሳዘነው ከመሆኑ በዘለለ ጉዳይ የሚመለከታቸው አካላቶች ላይ እምነት ማጣቱም ታውቋል። በባቲ ከተማ አዲስ ክልከላ ተጣለ። ክልከላውም የተላለፈ ይቀጣል ነው የተባለው። በአማራ ክልል የኦሮሚያ ብሔረሰብ ዞን የባቲ ከተማ አስተዳደር የጸጥታ ምክር ቤት ነው በትላንትና ባደረገው አስቸኳይ ስብሰባ የተለያዩ ክልከላዎችን የጣለው። በከተማው የሰው እንቅስቃሴ በተመለከተ ማንኛውም ሰው ከምሽቱ 4 ሰዓት በኋላ ምንም አይነት እንቅስቃሴ እንዳያደርግ ተከልክሏል። የከተማው የሶስት እግር ተሽከርካሪ ወይም የባጃጅ እንቅስቃሴ እስከ 12 ሰዓት ድረስ ብቻ መሆኑ ተገልጿል። ይህ ታሳቢ አድርጋችሁ በጊዜ ግቡ ሲልም አስጠንቅቋል። ማንኛውም የአራት እግር ተሽከርካሪ ከምሽቱ 4 ሰዓት በኋላ መንቀሳቀስ የተከለከለ፣ ሰዓቱን አልፎ የተገኙትም ለቅጣት እንደሚደረጉ ነው ማሳሰቢያውን ያስተላለፈው። ምክር ቤት ውሳኔዎቹን ተላልፎ የተገኘ ማንኛውም አካል በሕግ ጥላ ስር በመቆየት ተጠያቂ ይደረጋልም ሲል አስጠንቅቋል። የብሔራዊ ባንክ ገዢ ከስልጣናቸው ለቀቁ። በፈቃዳቸው ከኃላፊነታቸው መልቀቃቸውን ያስታወቁት የብሔራዊ ባንክ ገዢ ማሞ ምህረቱ ከ2 ዓመታት በፊት የብሔራዊ ባንክ ገዢ ተደርገው የተሾሙት አቶ ማሞ ምህረቱ በፈቃዴ ከኃላፊነት ለቅቄያለሁ ሲሉ አሳውቀዋል። በጠቅላይ ሚኒስትር ዶክተር አብይ የአስተዳደር ውስጥ የሀገሪቱ ምጣኔ ሀብት ፖሊሲዎች በመቅረጽ አገር በቀል የምጣኔ ሀብት ለውጥ ፕሮግራም በመተግበር ውስጥ በመሳተፍ አገሬን በማገልገሌ ኩራት ይሰማኛል ሲሉ ነው የገለጹት። በኃላፊነት ጊዜ ወሳኝ የሆኑትን የውጭ ምንዛሬ በገበያ እንዲመራ፣ ብሔራዊ ባንክ ነፃነት እንዲኖረው የሚያስችል አዲስ ሕግ እንዲወጣ በማድረግ፣ የፋይናንስ ዘርፉ ለውጭ ባንኮች ክፍት በማድረግ ዓለም አቀፍ ባንክና ዓለም ገንዘብ ድርጅት ከመሳሰሉ ተቋማቶች 10 ቢሊዮን ዶላር በገንዘብ ማስገኘት በኩል ሚና ነበረኝም ሲሉ ነው የገለጹት። በ50 ዓመታት ውስጥ ጉልህ የሆኑትን ለውጦች የሀገሪቱን የውጭ ምንዛሬ ይዞታ በ3 እጥፍ ማሳደግ፣ በ7 ዓመታት ውስጥ ዝቅተኛ ግሽበት ተመዝግቧል። የዲጂታል የገንዘብ ዝውውር በ10 እጥፍ አድጓል። የፋይናንስ ዘርፉ በከፍተኛ ሀብት መጠን ጠንክሯል ሲሉም ገልጠዋል። የብሔራዊ ባንክ ገዥነትን መልቀቅ ብቻ ሳይሆን ለበርካታ ዓመታት ከሰሩበት የመንግስት ስራ ጭምር እንደሚለቁና ሌሎች የግል ነገሮችን ለመሞከር ማቀዳቸውን ነው የገለጹት። በባንክ ገዢው ማሞ ምህረቱ በፈቃደኝነት ስራ ለቅቄያለሁ ቢልም አብይ አህመድ ደግሞ እኔ ነኝ ያሰናበትኩኝ በሚል በደብዳቤ ገልጦላቸዋል። ማሞ ምህረቱ በጠቅላይ ሚኒስትሩ ቢሮም አሸኛኘት ተደርጎላቸዋል። ጠቅላይ ሚኒስትሩና የገንዘብ ሚኒስትሩ በተገኙበት ነው ማሞ ምህረቱን ሽኝት የተደረገላቸው። ላደረጓቸው ማስተዋጽኦ ምስጋና ቀርቦላቸዋል። አሁን ወደ ውጭ ዜናዎቻችን እናመራለን። አሜሪካ ሶስት ኢትዮጵያውያንን የገደለው አሜሪካዊ ሕይወቱ ማለፉ ተሰማ። በአሜሪካ ኦሃዮ ግዛት ሲንሲናቲ ከተማ ነው እሁድ ዕለት ሶስት ኢትዮጵያውያን መገደላቸውን የተገለጸው። ጉዳዩ የ27 ዓመቱ በእምነት ደረሰ፣ የ22 ዓመቱ ኤደን አዱኛ፣ የ20 ዓመቷን እህቱን ፌበን አዱኛ በመኖሪያ ቤታቸው ውስጥ ነው ገብቶ በጥይት ከመታቸው በኋላ ራሱ ላይ መተኮሱ የተገለጸው። ሶስቱ ኢትዮጵያውያን በዚህ ጥቃት የተገደሉ ሲሆን ራሱን ለማጥፋት የሞከረው ግለሰብ ሆስፒታል ገብቶ ኮማ ውስጥ መሆኑ ይታወቃል። አሁን በደረሱት መረጃዎች እንደሚያመለክቱት ከሆነ ግለሰቡ በሆስፒታል ሕይወቱ አልፏል ነው የተባለው። የከተማው ፖሊስ ግለሰቡ እድሜው 26 መሆኑን ገልጾ ስሙም ሳሙኤል ኤርካስ እንደሚባል አሳውቋል። ኢትዮጵያውያኑን ለምን ለመግደል እንደፈለገና ከዚህም ራሱን ለማጥፋት ለምን እንደወሰነ እስካሁን የተገለጸ ነገር የለም። ኤርትራ በ9 ሚሊዮን ናቅፋ ያስገነባቸውን የመጠጥ ውሃ ግድብ ማስመረቋ ተገለጠ። የኢትዮጵያ ህዳሴ ግድብ ሊመረቅ ቀናት በቀሩት ጊዜ ውስጥ ነው ዜናውን ያስነገረችው ኤርትራ። ኤርትራ እስካሁን በነዳጅ ጄኔሬተር ኤሌክትሪክ የምትጠቀም ሀገር መሆኗ ዘገባው ጠቅሷል። በኤርትራም ግድብ ወደ 300 ሺህ ሜትር ኪዩቢክ ውሃ በመያዝ አቅም እንዳለውም ታውቋል። በደቡብ ዳንኪሊያ ንዑስ ዞን የተሰራው ግድብ በአካባቢ ያለውን የመጠጥ ውሃ ችግር ለመቅረፍ ያግዛልም ነው የተባለው።
ይህ በእንዲህ እንዳለ የኤርትራው ማስታወቂያ ሚኒስትር የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱት ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥለውባታል ሲሉ ክስ አቀረቡ። አቶ የማነህ በትላንትናው ዕለት በይፋዊ ኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱት ወታደራዊ ዛቻ ዳግም ቀጥለውበታል ሲሉ ነው የተናገሩት። ሚኒስትሩ ይህንን ያሉት ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ላይ ቀይ ባህር ጉዳይ አንስተው የተፈጸሙ ስህተቶች በቅርቡ ይታረማሉ ካሉ በኋላ ነው። ጠቅላይ ሚኒስትር በዚህ ውይይት ላይ ሲናገሩ የሺህ ዓመታት የአባይ ታሪክ እንደተቀየረ ሁሉ የኢትዮጵያ የባህር በር ያጣችው ሁኔታ ነገ ይታረማል፣ ብዙ ከባድ አይደለም ብለዋል። የኤርትራው ማስታወቂያ ሚኒስትር የብልጽግና ፓርቲ ባለስልጣናት የኤርትራ ጥንታዊ የመካከለኛው ዘመንና ዘመናዊ ታሪክ ያዛባሉ በማለትም ወቅሰዋል። በቅርቡ የኢትዮጵያ መከላከያ ሚኒስትር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ የኢትዮጵያን የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አሉ በማለት ከዘረዘሯቸው ነጥቦች መካከል አንዱ አሰብ በወቅቱ በኢትዮጵያ የሽግግር መንግስት ተላልፎ መሰጠቱን ነው። ኤርትራ ነፃነቷን ስታገኝ የአሰብን ወደብ ወደ ኤርትራ የሄደበትን መንገድ በማንሳት ያብራሩት ጀነራሉ በወቅቱ የነበረውን ሽግግር መንግስት በመሆኑ የባህር በር ያክል ለመስጠት ህጋዊ ውክልና አልነበረውም ብሎ መናገራቸውን ተከትሎ ነው። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት ግዴታ ወይም ውክልና የለውም ማለታቸውም የሚዘነጋ አይደለም። ቻይና ዓለምን እያነጋገረ ያለው የቻይና ወታደራዊ አቅም በተለይም ቻይና በሁለተኛው የዓለም ጦርነት ያበቃበትን እና በጃፓን ላይ ያገኘችውን ድል 80ኛ ዓመት በዓል ለማክበር ታላቅ ወታደራዊ ትርኢት ትላንት በቤጂንግ አሳይታለች። የቻይና ዘመናዊ ወታደሮች አቅም ማሳያ በሆነው በዚህ ወታደራዊ ትርኢት ላይ ከ10,000 በላይ ወታደሮችን የተሳተፉ ሲሆን የቻይና የቅርብ ጊዜ ወታደራዊ ቴክኖሎጂዎችን የሚያሳዩ በሰከንድ 3 ኪሎ ሜትር በመወንጨፍ የሚችሉ አገር አቋራጭ ሚሳይሎችን በቤጂንግ ጎዳና በሰልፍ ቆመውም ታይተዋል። ዘመናዊ የጦር መሳሪያዎችንና ከ160 በላይ የሚሆኑ የጦር ጀቶችን በትርኢቱ የተካፈሉ ሲሆን ዘመናዊ ታንኮች፣ ለስለላና ለወታደራዊ ግዳጅ የሚያገለግሉ ሰው አልባ የውሃ ውስጥ ድሮኖች፣ በጨረር የሚሰሩ ጸረ ድሮን መሳሪያዎች ለእይታም ቀርበዋል። በወታደራዊ ትርኢቱ የታዩት የጦር መሳሪያዎች ዓለምን እያነጋገሩ ሲሆን የቻይና ወታደራዊ አቅም ከብዙዎቹ ግምት በላይ መሆኑን የመሰከሩት በጣም በርካታ ሀገሮች ናቸው። በመጨረሻም እንግሊዝ ውስጥ በየዓመቱ የሚደረጉ የውሸታሞች ውድድር አለ። ታዲያ ከዓለም ዙሪያ ያሉ ተፎካካሪዎች በ5 ደቂቃ ውስጥ ውሸት ተናግረው ካሸነፉ $100,000 እና አንድ ዋንጫ ሽልማት ያገኛሉ። በዚህ ውድድር ላይ አክቲቪስቶችና የመንግስት ባለስልጣናቶች መሳተፍ አይችሉም ነው የተባለው። ምክንያቱም እነሱ በመዋሸት የሚችላቸው የለም። እናም ለዚህ ውድድር አይመረጡም ተብለዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስላሉ። ታዲያ ይህ ዝግጅት በተቻለ መጠን ለሌሎች ተመልካች አድማጮቻችን ይደርስ ዘንድ share፣ like እንድታደርጉት አዳዲስ ተመልካች አድማጮቻችንም ወደ ዝግጅታችን ትመጡ ዘንድ subscribe እያደረጋችሁ ወዳጅ ቤተሰቦቻችን እንድትሆኑ በመጋበዝ ዜናዎቻችንን በዚህ አበቃን። ዜናውን በማዘጋጀት እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩ። ሰላም ጤና ይስጥልኝ።